ስባክህ ፍሬ አፍርተሃል። ፍሬ አፈራክ። ይኸውልህ የዘራኸው ፍሬ ይሄ ነው። አፈራልህ።
ምኑ?
አዎ ምኑ ትላለህ? በቃ ይህች ነቻ ፍሬ
የት ነው ፍሬ? የምን ፍሬ?
የዘራኸው የመጽሐፍ ቅዱሱ ፍሬ ነው።
መቼ?
ወይ ጉድ! መቼ በካሴት የምትቀጠቅጠው ነው የምትቀጠቅጠው።
የት ሀገር?
ወይ ጉድ! አውስትራሊያ ከፐርዝ ነው የመጣችው።
የመጣችው የመጣ ነው። በል አንተማ አብረን የመጣ
ወይ ጉድ! ተቀጥቅጠን ግማሹን ያው አንተ አራግፈሃል እኮ በስልክ። እኛ የሸወድነን እኮ።
መቼ? በስልክ ሲደወል?
ታዲያ በስልክ ደውለህ ሃሎ እያለች በቃ አንተም ደክሞሃል መሰለኝ፣ ያው ስራ ይበዛብሃል ስታንጫጫ ይሄን ሁሉ ህዝብ።
ይሄን ሁሉ ህዝብ።
ታዲያ ግን መች መልሶ እዛው ነው ዞሮ እዛው።
እንዴ!
በቃ ውጭ ያሉ ውጭ የዘራኸው ዘር ይሻልሃል።
እንዴት አወቅ?
የዘራኸው እንዴ እንዴት አወቅ? የአንተ ፍሬ ነው። በቃ ነገርን። በአንዴ እኮ ነው። አንድ ሳምንት ቀጠቀጠች። ፊልም ለማየት ነበረ እሷ ኢንተርኔት ላይ ገብታ last year እዚህ ነበረች።
እሺ።
መጣች። እዚህ ያው 10 ዓመት አሰቃይተናታል። 10 ዓመት።
እሺ።
ከዛ በኋላ በቃ አሰቃየናት። ግን ገና በማህፀን ነው ልጅቷ የተመረጠችው። ይሄን ነው በቃ በማህፀን ነው የተመረጠችው።
እሱ ችግር የለም።
ችግር የለውም አይደል? እኛ ካልመሰከርን አይገባቸውም። አንተን ራሱ በመተት ነው የምትሰራው ይሉህ የለ?
ችግር የለም እሱም ቢሆን።
አዎ። ስለዚህ እርኩሱም ቅዱሱም አለ በውስጧ። አመንክም አላመንክም እንግዲህ ይለየልህ።
ቅዱስም እርኩስም አለ።
አዎ።
አንድ ጋር እንዴት ትሆናላችሁ?
እንግዲህ ታዲያ እኛ ስንጫወትባቸው የለ እንዴ? ታዲያ እግዚአብሔር ስራውን እንዳይሰራ በፊት የገባነና ጸሎቱ ከተጀመረ ነው ቅዱሶቹ የመጡት።
ቅዱሶቹ የመጡት።
ታዲያ ተጫንላታ ተጫንላት፣ ቅዱስ ሚካኤል አምጥቶ ተጫንላት።
በፊት እስከ ጸሎቷ በፊት ማን ነበራችሁ?
አሀ እኛ ነና መናፍቅ አለ በል።
መናፍቅ አንድ፣
መተቶች አራት አለ፣ የአራት ሰው።
አራት ሰው መተት። እሺ።
ስድስት አይነ ጥላ ነበረ። አምስቱን አራገፍክላት።
የት ነው የተራገፉት?
በስልክ ነው ያራገፍክላት። ታደለ የሚባለው ሰውዬ እያገናኘ ካልነበር እንዴ? ይችን ሴት እኮ ነው የሚያገናኝክ።
ታደለ። አዎ።
አዎ፣ እሱ ሰውዬ ስለዚህ መመለስ ትችላለች ራሷ።
እንኳን ደህና መጣችሁ።
መልስና ራሷን ራሷን መልስላት።
አይደለም እናንተ እናንተ
ትመልሳለች ራሷን በራሷ ነገርኩ። መልሽ በላት።
አይተው ግድ አይደለም እኔ እሷን በኋላ እናግራታለሁ።
እና እኔ አናግሪኝ በላት።
እናንተ እንኳን ደህና መጣችሁ ነው።
እኛም አንተን ለምን እንልሃለን? ምን ስለሆንክ እንኳን ደህና መጣችሁ እንላለን።
እንግዶች ናችሁ።
ፍሬን ልናሳየክ ስለመጣን ነው። ሳትወድ በግዷ ልጆቿን በትና ነው የመጣችው። ቀጠቀጥናት። በደንብ እናናግራታለን። ይዛ ተሰግደናለች። በቅዱስ ሚካኤል ስም በምን ስም ገደለችን። ኧረ ቀላል ሴት እንዳትመስል። ቅጥቅጥ ይኸው ይሄ ቁልፏ ነው። ልክ በዚህ ላጥ ስታደርገን እከሌ ውጣ እከሌ ውጣ፣ ልክ አንተ እከሌ እከሌ ብለህ እዚህ እንደምትዘረጋው እሷም እንደዛ የልጇን አምስት እንትን አውጥታለች። ሁለት ሴጣን፣ አንድ አይነ ጥላ፣ አንድ መናፍቅ አውጥታለች። ስለዚህ ያው እኛ ጸጥ ለን እሳቱ ሲመጣ ጸጥ እናደፍጣለን። ልክ እሱ ወደ ውስጥ ሲገባልን እኛ ደግሞ ተራችንን እንደ እንትን እንላለን።
አንተ ምንድን ነው? አንድ ጋር ነው።
እንደዚህ እርኩሱ ካልነገራችሁ አታምኑ።
ቦታ ልቀቅ።
እርኩሱ ሲነግራችሁ ነው እግዚአብሔር እንዴት አይሰራም ትላለች። እኛ እንኳን እየጨፈርንባችሁ አይደል እንዴ?
እኮ ንገራቸው እስኪ።
እግዚአብሔር እንዴት እሷም ራሷ እንዴት እኔ ኃጢአተኛ ሴት እንዴት አድርጎ ቅዱስ ሚካኤል እየታወቃት ነው የጫነላት፣ እየታወቃት ነው። በመጨረሻ ሰዓት አስቸገርናት። በጣም በጣም ስናስቸግራት በቃ ስቅስቅ እያለች ጌታ ሆይ እባክህ እርዳኝ።
አይደለም እናንተ እንኳ መስራታችሁን ከእግዚአብሔር የበለጠ ተንኮለኞች ሆናችሁ እግዚአብሔር ከሚሰራው ስራ ጋር ለመወዳደር የምታደርጉትን ነገር ንገራቸው።
ወይ ንገራቸው። ለእሷም ሁሌ እነግራታለን። አላም መጀመሪያማ በዚህ አንድ ላይ የቀጠቀጠችው መለኮቷንም ይዛ ድው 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 ቀጠቀጠ። ኧረ እባክሽ አንቺ ሴት እኛ እርኩሶቹ እንዳለን ጠባቂ ይዞልሽ መጥቷል፣ ጠባቂዎችሽም አሉ አልናት። ስንላት
እናንተ ማን ያምናል ታዲያ?
በቃ ግራ ገባት። ግን መጨረሻ ላይ ታውቋታላ፣ ሲመታላት ተሰምቷታል። እውነትም ይሄ በትከሻዬ ላይ የተመታው ነገር እንዴት ነው እግዚአብሔር ሆይ እባክህ ግለጽልኝ እያለች ጸሎት ጀመረች። እና አይዞሽ ተጎርጊስ ይላታል። አይዞሽ በርቺ፣ ቀጥቅጪ፣ እግዚአብሔር ተመልክቶሻል።
አሁን የመጣሁ ለምንድን ነው?
ለምንድን ነው አውስትራሊያ የመጣችው?
አንተ።
የቀረው እንድታራ አንተ ጋር ካልሆነ ሌላ ቄሱ ምን እንዳልክ ነው ታውቃለህ? ቄሱም ህዝቡም በቃ ግራ ገባው። አረ ይሄ ነገር እንዴት ነው? የዚች ልጅ ጉዳይ እንዴት ነው?
በእሷ እያደረ እያስወጣት ይሰብካቸዋል፣ ያስተምራቸዋል። ይሄ የመጨረሻ ዘመናችሁ ነው፣ መዳናችሁ አሁን ነው፣ ስገዱ። ልክ አንተ እንደምትለፈልፈው እንደምትለፈልፍላቸው ቀጥቅጡ፣ ስገዱ፣ አሁን ነው ዘመናችሁ እያለ ያስተምራቸዋል።
ጠቋር አለህ?
ጠቋር ሄዷል ሄዷል፣ አስወጥተላታል። አንድ ጠቋርን አምስት አይነ ጥላ ነው ያወጣላት በስልክ።
በስልክ ከጠቋር ጋር።
አዎ።
አሁን አንተ ምንድን ነህ?
እኔ እንትን ነኝ፣ መተት ነኝ።
መተት ሰይጣን አጋንንት።
መተት ሴጣን ነኝ።
አይነ ጥላስ?
አይነ ጥላ ስድስት ነበረ። ይሄ አንዱ የመጨረሻ የተደበቀውን ሰብስባ አወጣችው፣ አሰረች።
ወጣሁ በለኛ።
አሰረችኝ።
እኮ ወጣሁ በለኛ።
ተደብቄ ነበረ፣ አሰረ አወጣችኝ። ማለት ሲያማት በዚህ ይሄ ቁልፏ ነው ነገርኩ። ይሄ ማውጫዋ ነው።
ጥሩ ነው ይሄ።
እንዴ ያንተ እኮ ነው ይሄ፣ ያንተ ነው ነገርኩ። ሌላ ይዛ ነበረ።
ጥሩ ነው ወይ እኮ ነው።
እሳት ጥሩ ነው ትላለህ። እሳት ነው እንጂ በዚህ ዷ የሚያማት ቦታ ላይ ይዛ ድብን አድርጋ ታሻለች። አንተ ጠቋር ነህ ማነው አዳልሞቲን እንዲህ የምታደርገው ትላለች። ዛር ነህ ትላለች። አደለሁም እንላታለን። ካልሆነ አደለም ነው፣ ውሸት የለም፣ እውነት ነው የምንናገረው። ለምን አላታ ተሰጥቷታል።
ተወው እሱን ስብከቱን አቁመው። አንተ ምንድን ነህ?
መተት።
የምን የምን መተት?
እ? እድሏን ወደ ሌላ፣ የእሷን እድል ወደ ሌላ።
ወዴት ወደ ሌላ?
እኔ የእናቷ የጓደኛ እናት ናት። ለልጇ
ሰው አልፈለኩም፣ ሰውን አልፈለኩም። የገባኸውን ነው የፈለኩ።
ለልጇ የእሷን እድል ለልጇ
ማዛወር።
ተቃጠል እኮ።
አንተ እንዴት ነው እድል የምታዛውረው?
እ?
እድል እንዴት ታዛውራለህ? ምን ስለሆንክ?
እነሱ አረጉ አስገቡን።
እድል ማዛወር እ? ና ና ወደዚህ። እሺ።
እነሱ ናቸው ያስገቡን።
ምን ብለው?
ግባ ብለው ነው፣ ግባ ብለው።
እንዴት?
በዋዜ ለውሰው አዋዜያቸውን ትወደዋለች። ስጋ ወጥ እያለ ቤታቸው ስትሄድ አዋዜውን ነው የምትልና በአዋዜው ልውስውስ አድርገው ድርግም።
በዋዜ?
በአዋዜ። አሁን የሚያቃጥል ነገር አትነካም አልኩ እሷ።
ሸኛል። ከዚች ጋር መኖር አንፈልግም።
የሚያቃጥል ነገር
በአዋዜ እንዴት ትገባለህ?
አዋዜያቸውን ነው የምትወደው እሷ። ቤታቸው ስትሄድ ስጋ ወጥ እያለም እንጀራ ቢ ሲሏት አይ አዋዜውን ስጡኝ በሻይ አድርጋችሁ ትላለች። አዋዜ በሻይ ይሰጧታል።
በዛ ገባ።
በዛ ገባን እኛ።
ስንት ዓመት ነው?
እ?
ስንት ዓመት ነው?
20 ዓመት ሆነን፣ አንድ 20 ዓመት ሆነን። በቃ ጠቅላላ እድሏን እኮ ለልጅቱ ውስድ አድርገ ነው።
ምንድን ነው የምትለው?
20 ዓመት ሆነን፣ 20 ዓመት ሙሉ።
እድል እቃ እኮ አይደለም፣ ኩባያ ማንኪያ አይደለም፣ ብረት ድስት አይደለም። እድል እንዴት ትወስደዋለህ?
እሷ ጎለት ናት እኮ ቁጭ።
እንዴት?
በቃ ሁሉን ነገሯን የትምህርቷንም የስራዋንም የልጁንም የባሉንም። ባለፈው ጓደኞቼ መጥተው እኮ የማርያም ዕለት ሄዱ ሸኛቸው ጓደኞቼ። የዛን እኔ ቀርቼ ተደብቄ ልሽለከለክ ነበር።
እኔ ቀረ?
ልጅቷ አትቻልም፣ እምነቷ ከባድ ነው። እመቤቴ ማርያም ገብርኤል ሰይፍህን ይዘህ ቁም እያለች አንገበገበችኝ፣ አልሆነልኝም። በቃ ምን ላድርግ? አትናገር ተብዬ ነበር።
ማነው አትናገር ያለው?
ስገባ እንዳልናገር ነው የገባው።
ስትገባ ምክር ይሰጥሃል እንዳትናገር?
አዎ።
ምን አይነት?
ዝም፣ ጸጥ፣ ጠርቅም።
ጥርቅም።
በቃ ነበረ። ከዛ በ21 እዚህ ወጥተን በ22 ኡራኤል አንተ ትመጣ የለ እዛ ቆይታ ማታ ስትጸልይ ምንም፣ ይኸው ተገተርን እኮ ተገተርን።
አለመናገርህ ምንድን ነው ጥቅሙ?
ቀናችን ሲደርስ።
ስንት ዓመት ቁጭ አልክበት?
20 ዓመት።
እንደዚህ ዓመት?
በቃ።
20 ዓመት ሙሉ።
20 ዓመት ሙሉ እድሏን ጥርቅም ቅም ቅም።
እድሏን አልተማረችበትም።
ትምህርት ልጅቱ ስትወድ ልነግርህ አልችልም። ግን ትምህርት የለም ምን የለ፣ የእሷን እየወሰደች ያችኛዋ የእሷን ወስዳ ዳኛ ሆነችበት።
ተራን ጠብቅ። ማን?
የእሷን ትምህርት እድል።
እና ዳኛ ሆነችበት?
ያቺ አይ ተው እስኪ ዳኛ ሆና አግብታ ወልዳ ይቺ አልወለደች አላገባች ወይ ዳኝነት ትምህርቱን ትለዋለች። እኔ በቃ እግዚአብሔር ለእኔ ትምህርትን አልፈቀደውም፣ እኔ የፈለግኩት እንጂ ትምህርትን እሱ ለእኔ አልፈቀደውም ትላለች። ሞከረች ሞከረች።
ቆይ ገባኝ፣ ጠብቃ።
በቃ ሰልችቶኛል። ሴትዮዋ ራሱ አሰልችታኛለች።
ቆይ ታዲያ ጠብቅ።
እንዴ በቃኝ። ለምን?
እኔ የምልህ እድል ስትወስድ እንደ እቃ እንዲወስደህ ነው እዛ የምታደርገው?
እዚህ ታጨነግፍና እዛ ትከፍታለህ። እንዴት ነው ነገሩ?
በቃ እዚህ እያጨናገፍን እዛ መክፈት ነው እንጂ እዚህ እኛ ተቀመጥን አይደል? በቃ ቁጭ ብለን እኛ እዚህ እናጨናግፋለን፣ እዛ በአመት በአመት እየሄዱ ያድሱታል። በቃ ያድሱናል። እኛም እዚህ እሷን ጥምልምል ጥምልምል ጥምል
የሚገባው ሁለት ቦታ ነው። አንድ በመሰረታዊ መንፈሱን የሚልከው ጋም ይገባል፣ ሰውየው ሳያውቀው መዝገብ ሆኖ ይገባል፣ የሰውየውን ስራ ማለት ነው። ሁለተኛው እሷ ጋር ሲገባ እዛችኛውም ላይ ይገባል። እዛችኛው ላይ የሚገባው የእሷን እየዘጋ ነው። ልክ እንዴት ነው ሶስተኛ ወገን ስልክ እንደምታስገቡት ማለት እኮ ነው። አሁን ለምሳሌ ከአሜሪካ አንድ ስልክ ይደወልና ኖርዌይ ላይ ያለችዋም ደግሞ ከአሜሪካው ስልክ ጋር ትገናኝና በቀጥታ ሁለት ሰው በአንድ ጊዜ ያናገራለሁ ማለት ነው። ልክ እንደዚህ ማለት ነው። እኔ ሁለቱንም ሰዎች ማናገር እችላለሁ። አሜሪካም ጋር ያለችው ኖርዌይም ያለችው። ይሄ የስልኩ ነው፣ የስልኩ ባህሪ ነው አይደለን? ልክ እንደዚሁ ማለት ነው። መንፈሱ እሷ ጋር የሚላከው የእሷን እንዲዘጋ ብቻ ነው። እዛችኛዋ ላይ የሚላከው ደግሞ በእሷ እድል የዛችኛዋ እንዲከፈት ነው። እሷን ይዘጋ የነበረው የእሷ እድል የተዘጋው የነበረው በዚችኛዋ ላይ በመግባቱ እድሉ ወዴት ይሆናል ማለት ነው? ወደዛ ይለወጣል። የእሷ ሌላ አይነት የተለየ ችሎታ ከሆነ ይህንን የተለየ ችሎታ ውስጧ ሆኖ ለዛችኛዋ ይሰጣል። እዛችኛዋ ላይ ያለው መንፈስ ደግሞ የእሷን ችሎታ ይወስድና ለስጋዋ ይሰጣል። ልክ እንደዚህ ነው ገጽታው። ገብቷችኋል?
አላምነን አለች ደግሞ ያረጉባትን ነገርናት እነሱ ናቸው ብለን የኡራኤል ቀን ማታ ስትጸልይ ነው የወጣን።
ተው ችግር የለም።
ስንነግራት ዝም በል ከሰው ጋር ልታለቃልቀኝ ግን እንዴት በስንት ጊዜ አስታወስኳቸው እነሱን አለችና ድንግል ማርያም አንቺ ብቻ እኔን ማሪኝ እንጂ ዋጋቸውን ክፈያቸው አልልሽም ይቅር በያቸው አለች።
ታዲያ ብትል አንተ ምን አገባ?
እንዴት ያረጉብኛል ነው የሚባል። እንዴት ያረጉብኛል?
ምን ቸገረ?
እሷ ድንግል ማርያም ይቅር በያቸው
ጥሩ አደረገቻት። ታዲያ
ሰራችልን እንጂ እንደሱ
የሚምረውም እሱ፣ የሚያድነውም እሱ፣ የሚኮንነውም እሱ። ታዲያ ምን ታደርግ
ትላለች እሷ። ሁሉን የሚያደርግ እሱ ነው ትላለች። ይኸው አበሻ ቀሚስ ትወዳለች አላለህም ጓደኛዬ? አበሻ ቀሚስ እያመቱ ገብርኤል ነው ዛሬ ከድንግል ማርያም በመንፈስ የምወለድበት ቀን ነው፣ ከዚህ በኋላ አዲስ ሕይወት የሚጀምርበት ቀን ነው ብላ እናቷን አውጪ አለቻት። ለብሳ መጣ።
አይደለ?
እኛ ልንሄድ እኮ ነው።
ምን ያስለቅሳል?
ስለ ልጅቷ የአርሲዋን እመቤት አውጣና የአርሲዋን እመቤት አውጣና አናግር።
አርሲዋ እመቤት ውጫ ታዲያ
ጨሌ ያለች። አዎ የአርሲዋ እመቤት ነኝ።
ስንት ዓመትሽ ነው?
አኦ ምን ስንት ዓመትሽ ነው? ከማህፀን ጀምሮ ማህፀን ላይ
የአርሲዋ እመቤት የአርሲዋ እመቤት እንዴት ተማል?
ልቧ ላይ የባሌዋ የአርሲዋ እመቤት ከልጅነቷ እናቷ ማህፀን ቁጭ ብላ አልኩ እኮ።
ስንት ዓመትሽ ነው? አጋንንት ነው ሰይጣን?
አጋንንት ነኝ።
አጋንንት ነው።
አዎ
አጋንንት ሴት አጋንንት ወንድ አጋንንት?
ሴት ሴት ነኝ። ጨሌ አታውቅም እንዴ? ጨሌ ይሄ ጨሌ ምንድነው? ይሄ ተቀቅሎ ልጅቷ አታውቅም በደንብ ተቀቅሎ በየአመቱ የሚደረግ በአዲስ አመት እዚህ ሀገር በአዲስ አመቱ ማለት ነው። እና እሱ ምንድነው የምትሉት? ቅንጬ ተቀቅሎ ልብስ ተለብሶ የሚዘከርላቸው አዎ ልጅቷ በጣም እንትን ነች።
የሚዘከር።
አታውቅም እኮ እሷ።
ምን ነው አለቀስክ?
ልንሄድ ነው።
ስንት ናችሁ?
5000 5000 ነን፣ ነግረናታል። እሷ
5000 ምንድን ነው? ሰይጣን አጋንንት?
ሰይጣን ነን።
ስንት አመት ናችሁ ነው እናንተ? 5000ችሁ?
20 አመት።
5000ችሁ?
ልጅቱ እኮ አጥንቷ ነው የቀረ ፍቅፍቅ አድርገን።
ለምን?
በቃ ጨረስናት ሁሉን ነገሯ። ያቺን ስታያት ተጠፋፍተው ተጠፋፍተው ትምህርት ብላ ተምራ የሆነ ቀን ተገናኙ። ስታያት ወፍር አምሮባት፣ እሰይ ድንግል ማርያም እንዴቱን አምሮባታል እሰይ አለች።
ማ?
እንደወስ ይቺ ናታ ያችን ስታያት የእሷ እንደተወሰደባት አላወቅም።
ማ እድል ወሳጇ
ተወሳጇ ይቺ ናት እንጂ ያችን ስታያት ነው የምልህ።
አየቻት።
ይቺ አዎ እድሜዋ እኩያ ትንሽ በለጥ ትላታለች። ጓደኛዋ ናት፣ ለእሷም ጓደኛ ሆነች በእናትየዋ።
አሁን እሷ ምን ሆነች? እድሏ ምን ሆነ?
እኔ ይቺ እኔ ያለሁባት ኧረ በስመ አብ ምን አለ ምንም እኮ የላትም።
እንዴት?
በቃ ምንም የላትም አልኩ። ትምህርት የለ ስራ የለ ምን የለ። ወንድሞቿ ውጭ አሏት ብዙ። አንድ ወንድሟ ሊወስዳት ነበረ። ባለፈው ሊፈርምላት ሲመጣ እኛ አውቀን በጆሮው ሹክ አልነውና ጊዜውን አራዝሞት ሄደ።
ለምን?
በቃ አውቀን ነው እድሏን እኛ ይዘነዋል። ለዛችኛዋ እየሆነ ብዙ በቃ ብዙ እድል ታገኛለች። ብዙ ግን እኛ ይዘንባታል።
አላገባችም።
ባሎች ሲመጡ ብዙ ይመጡላታል፣ ይወዷታል። ብዙ ከውጭ ከሀገር ውስጥ ሁሉ ነው የሚላት። እሱ አልፈልግም ትላቸዋለች። ያው እኛ ስለተቀመጥን ለዛች ስለሆነ እድሏ በቃ
እድሉ ስለተዛወረ
በቃ አዎ።
ለምን ግን?
እኛም አናውቅም፣ እነሱ ናቸው ያስገቡን። እንግዲህ እኛ ስራችን መስራት አይደል ገብተን።
ስራ እኮ እንዲህ አሁን ይሄ ድንጋይ ተገነባ ነው፣ ይሄኛው እንዲህ ሆነ ነው። እዚህ ስራ የምትሉት ነገር ምንድን ነው?
እሱን ተው ታውቀዋለህ፣ ምን ልንሰራ እንደገባን።
ስራ እንዴት ስራ የሚባለው
አስር ያለህ ነው እባክህ እንንገርህ ከፈለክ
ይሄ ወረኛ ነው። ስማ ወረኛ ነው።
እነግርሃለሁ።
ኧረ ሸኘን ዝም ብለህ ወረኛ ነው ይሄ።
ተንበርከክ።
ማወቅ ትፈልጋለህ?
በል ተንበርከክ።
እንድንሄድ ነው የምትፈልገው?
አዎ ተዘጋጅ።
አንድ አይነ ጥላ አለን።
ስንት ናችሁ እኮ አልኩ።
ሁለት ሴጣን፣ አንድ አይነ ጥላ፣ ሁለት ሴጣን ልቆጠራ። ሁለት ሴጣን አለ።
ምን አስቆጠረኝ?
እሺ ልንገርህ፣ ሁለት ሴጣን፣ አንድ አይነ ጥላ፣ ሶስት ዛር፣ አራት መተት። በቃ እንግዲህ ቁጠሯ።
ታዲያ ስንት ነው ጠቅላላ? ምን አስቆጠረኝ? እኔ አንተ ተናገር እንጂ።
ድምር አይችልም መሰል።
እሺ ደምርለት አንተ።
ኧረ ወደዛ ራሱ ይደምር። እስካሁን ተቀምጦ ምን ይሰራል?
መናፍቅ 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 አለ። መናፍቅ
ደምር እባክህ ደምርና ንገረውና እንሂድ። ትሄድ እንደሆነ እኔም ልሄድ ነው። አቃጥላኛለች። ምርር አቅለሽልሻኝ ነው የመጣው።
አምስት መናፍቅ
ደምር ንገረው።
አምስት መናፍቅ 10 አምስት መናፍቅ አለ። አምስት አምስት አራት ዛር 9፣ ሁለት ሴጣን 11፣ ሶስት ዛር 14፣ ሁለት ሴጣን 15።
16 ድምር አይችልም።
ያው በወጥ ማለቱ አይቀርም። አንድ ላይ በወጥ ይችላለሁ።
16 ነው በቃ ጨረስን።
በወጥ ማለቱ አይቀርም። በቃ
እንሂድ። ያው በቃ እንዲመች።
አሰቃይተናታል። ስለዚህ ሙያ እንኳን የላትም። ከልጅነቷ ጀምሮ እንዳትማር ስራ አድርገን ስላሰቃየናት እንትን ሙያ የላትም። ጽዳት፣ የ2 ሰዓት ጽዳት ሰራተኛ እና ባሏ ጥሩ ስራ አለው።
እሺ
ያው በሱ ነው የምትተዳደረው። እና በቃ ያው እምነቷን በጣም ትወዳለች። በጣም ለእግዚአብሔር ያላት ፍቅር ልዩ ነው። በዛ ነው የተያዝነው።
ተያዝክ።
አዎ።
በዛ ብቻ ነው የተያዝክ።
በዛ በቃ ከውስጥ ሁሉንም ነገር እንትን አለች። 11ዱን ግን የያዘላት ከእንትን አሜሪካ ያለ የሆነ መላኩ የሚባል እንትን አለ ዲያቆን፣ 11ዱን ያዘላት።
በል ተዘጋጅ እኮ አልኩህ።
እሺ ይኸው ቧጥጫለሁ።
አንድ ቀን አፍ ላይ አፍ ላይ አውጣ። አፍ ላይ አንተ ተዘጋጅ። ስንት ናችሁ?
5000።
የምትበላውን ትበሉታላችሁ ወይስ አትበላም?
አትበላም ምግብ።
ለምን?
በቃ ቤተሰቦቿ ሁሉ ጓደኞቿ ሁሉ ጭንቅ ነው የሚላቸው። ምግብ አትበይ ይሏታል። አንዷን ቁርጥ ታግላ ነው የምትጨርሳት።
ለምን?
በቃ እኛ ስለ ዝግትግት እያረግናት ነዋ።
ሌላው ሰይጣን ይጠቀጥቃል፣ አንተ ደግሞ እንዳትበላ ነው የምከለክለው። ለምን?
እንዳትበላ በቃ እንዳትበላ ነው በቃ።
አብላውቶች ፈጠን ዘጋጅ። በኢየሱስ ክርስቶስ ስም ጠገልበት። በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣
በቅዱስ ኡራኤል ስም ሲኦል እንገባለን።
በቅዱስ ኡራኤል ስም
ብሯን ያዝ፣ ልትጥለው ነው።
ይቺ እኮ ለጥላዋ ጥላ ሳዞር ብላ ነው ያዘቻት።
እ?
ጥላ ሳዞር እኔ ከትቼ ነው ማዞረው ብላ ታዞራለች። ሰሞኑን አይደለ ለዛ ይዛት እዝች አምጫት አለቻት። እናቷን ከፖርሷ ልትከት ስትለይት አምጫት፣ ይቺ እዝች ናት።
ብላ።
መቀነት ላይ አደረገቻት።
አዎ ትወዳለች ልጅቱ። ትልቅ ትልቅ ልሁን ነው የምትል። በመቀነት ነው እንዲህ አበሻ ቀሚስ ስታደርግ ብሯ እንዲህ ነው የምትይዝ፣ ሞባይሏና ብሯ፣ ብርና ሞባይሏን እንደ እናቶች ብላ እንደዚህ ነው የምትለብስ። በአመት በዓል የምትወድ እንደዚህ ነው።
እንደዚህ ነው።
እንደዚህ ነው እና በመቀነት ትላለች። ቤተክርስቲያን ልትሄድ ስትል ጠዋት ሞባይሏን።
እስቲ ያሳያቸው አለባበስ። በኋላ እሷ ስለማታሳይ ተነስና እንዲህ የእናቶች አለባበስ እንዴት እንደሆነ።
እሷም ታሳያለች። እሷ አይደለች እኛ ነው ያስለመደችን። እሷ ናት የምትወደው እንደዚህ።
እንደዚህ።
አዎ እንደዚህ ነው የምትወድ። ብዙ አላት ቀሚስ።
አንተስ? አንተስ?
ኧረ እኛ ምን አገባን? እኛ መቀመጥ ነው።
አይ እንዲህ ቀሚስ አትወዱም እናንተ?
ኧረ እኛ አንወድም።
እ?
አንወድም።
ለምን?
ምን ያደርግልናል? እሷ ናት የምትወድ።
ቀሚስ እንዲህ እናንተ ምን አይነት ነው የምትወዱት?
አመት በዓል አመት በዓል ሲሆን እኮ ነው የምታረግ። ዘመን መለወጫ ምናምን ገና ሲሆን የጌታ ልደት የጌታ ስቅለት እያለች መከራችን የምታበላ አበሻ ቀሚስ ትወዳለች። እንደዚህ ልብስ አርጋ ከዛ የምትወድ እንደዚህ ነው። በአመት በዓል ደስ የሚል እንደዚህ ነው። እንደ እናቶች ቀሚስ ነው እንጂ ምን የዘመን አመጣሹን አትወደውም።
አትወደውም።
ተምረዋለች ትምህርቱን እንግዲህ አሰፋፉን፣ ስፌቱን፣ ማሽን ስፌት ተምራለች፣ ግን አትወደውም።
ስፌቱን።
በአመት በዓል አይ ዘመን አመጣሹ አይሆንም ትላለች።
አይሆንም ትላለች። ይሄ ደስ ይሄስ
ነው እንጂ ባህሏን ትወዳለች። በዓልና ባህሌን እወዳለሁ ትላለች ልጅቱ። በዓልና ባህሌን እወዳለሁ ትላለች።
እወዳለሁ ትላለች። እና እንደዚህ ነው የምትወደው።
ዘመናዊ ልብስም ይህ ወይ የባህል እዚህ ላይ ወይ የአንገት የባህል ወይ ምናምን አድርጋ ነው ልጅቱን የምታገኘው።
እናንተ እንዴት ቢሆን ነው የምትፈልጉት እናንተ?
እኛማ በዘመናዊው።
እንዴት ነው?
በቃ ዘመናዊውና።
ማለት እንዴ በዘመናዊ እንዴት ነው?
ዘመናዊ ልብስ ሁሉም የሚለብሰው ዝም ብሎ የሀገሩን ያልሆነ ማለት ነው።
የሀገሩ ያልሆነ።
አዎ ታውቋለህ እኮ ዝም ብለህ ነው አንተ ሊጠፋ ነው። አይ እናቴ እውቀታቸው ትላለች እሷ፣ እውቀታቸው ያባ እውቀት ጸጋቸው ትላለች። ስትወድ መከራ ነው። ናፈቀኝ ትላለች ደግሞ ከሰኞ እስከ ዓርብ ናፈቀኝ።
ከሰኞ እስከ
አዎ ናፈቁኝ ነው ግን የምትል። ግርማሽ ጋር ልትሄጂ ነው ስንላት ዛሬ አንተ እርኩስ ግርማሽ ጋር ትላለህ፣ መላከ መንክራት ግርማ ወንድሙ ነው የሚባለው አለች።
አለችው።
አለችኝ እኮ።
አንተ ግርማሽ ጋር ነው የምትለው?
ግርማሽ ጋር ልትሄጂ ነው እንግዲህ ነይ ቀጥይና እንሂድልሽ። አንተ ጨምላቃ ወራዳ ባንተ አፍ እንደዚህ አይጠሩም እሳቸው አለች።
አለች።
አዎ።
ይሄ ነው አለባበሱ። ሂድ እስቲ ወደዚህ።
እንዲህ ነው እናቶች እንዲህ ነው የሚለብሱ። ልጅቱ እንደዚህ ትሞካክራለች። እንግዲህ አሳየናቸው fashion show ምናምን ተምረዋለች። Designing ኡንም ፋሽኑንም ሁሉን አትሰራበትም እንጂ ያው ይዘናት ቁጭ።
ይዛችሁ ቁጭ ነው በቃ።
በቃ ቁጭ ነው።
በል ተንበርክክሽ። በቃ ተዘጋጅ። በኢየሱስ ክርስቶስ ስም በላተ፣ በስላሴ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ሲኦል እንገባለን።
በቅዱስ ሚካኤል ስም፣
ቶሎ ሰባት ጆነት ቁጥር። ተነስ ተነስ ተነስ። እሺ እንዴት ነሽ?
እግዚአብሔር ይመስገን።
ፈርዝ እንዴት ነው? ደህና መጣሽ?
አዎ ቆንጆ ነው።
እ?
ቆንጆ ነው።
እሺ ቅጥቀጣው እንዴት ነው?
አባ እግዚአብሔር ይስጥልኝ፣ እድሜ ይስጥልኝ።
ዛሬ በነጫጭ ቀሚሶች መሀል ገባሁ።
በቃ ዛሬ የነጻነት ቀኔ ነው። ከዲያብሎስ ቀንበር ነጻ የምወጣበት ቀን ነው ብዬ ነው ጌታ።
መቼ ነው የመጣሽው?
ባለፈው ሐሙስ ነው የገባሁት።
ነው?
አዎ።
አሃ ትደውየሽ ነበረ ከዛ በፊት?
አዎ በስልክ ሁሉ አግኝቼዎታለሁ። የተወሰነው በስልክ ሸኝተውልኛል።
አሃ አሃ
እና በቃ እኔ ግራ ተጋባ። የሆነ እንትን ውስጤ ያለው ነገር ግራ የሚያጋባ ነገር ነው። አይዞሽ በርቺ እህተ ጊዮርጊስ እያለ የሚያጽናና መንፈስ አለ። እንደዚህ ደግሞ ፍጥጥ አድርገው የሚያስጨንቁ መንፈሶች አሉ። በእርግጥ ይሄ እኔ እንጃ ብቻ አላቅም። እግዚአብሔር ያደረገው የሆነ ታምር ያለ ይመስለኛል። ለምን ስጠራቸው ይወጣሉ። ስሙን ስም ማለት የአሜሪካ ያለው ዲያቆኑ ልጅ ሲያስርልኝ ስሙን ነግሯቸዋል፣ ነግሮታል። እና የዛሬ የሰው ዛር ነበረ፣ የሰው ጸጉር ሰርቼ በጸጉር ስሰራ ነው የገቡት። እና እነሱ ያው ስማቸው አለ፣ ስማቸውን እንትን ስላለ አሰግጂ አለኝ። ስገጂ በደንብ ስገጂ ብሎ መከረኝ።
ሲመክረኝ አሰቃዩኝ። በቃ ጸሎቱን ብዙ ታሪክ አለው። ብቻ ይሄን ነው ተብሎ ብዙ ጊዜና ሰዓት ይፈልጋል። ምስክር
ምንም ዝሎ መቀጥቀጥ ነው እንጂ ደግሞ ለእነዚህ እንትን አለ ማለት።
አይ ለእነሱ ሳይሆን አጀማመሩን ነው የምሉት። በግንባሬ ላይ ሁሉ ጨሶ ይወጣል። በቅዱስ ሚካኤል ስዕል ላይ እየጨሰ ወደፊት እየሳበኝ ወጣ። መጀመሪያ በቃ faint ሁሉ ሊያሰራኝ ፈለገ። Last year እዚህ ነበርኩኝ። እርሶ ጋር ያው ውሰዱኝ። እኔ ጭንቅ 10 ዓመት ተሰቃይቻለሁ። መንፈሱን
ታዲያ ስራ ለምን አልመጣሽም?
አላቅም። የእርሶን ፕሮግራም አላቀውም።
አልነገሩሽም?
ማንም አይነግረኝም። በዛ ላይ ደግሞ አላቀውም። ደህና ኢንተርኔትም በቤቴ ውስጥ አልነበረም። እና last year እዚህ መጣሁኝና እዚህ ከመምጣቴ በፊት አንድ ካሴት የእርሶን ካሴት ለሆነ ሰው አድርሺ ተብለው ተሰጠኝ። ሲዲ ነው። ያን ካሴት አየው ከፍቼ ሳይ እንትን ንጽጽር የሚል ነው። የመተቱን ስራና ያው እርሶ የሚፈውሱትን ፈውስ ንጽጽር ነው የሚለው ካሴቱ። እና እሱን አየው ማየት አቃተኝ። በቃ እንዲህ እያልኩ እየተደበቅኩ ነው ያየሁት፣ ፈርቼ ማለት ነው። እንደምንም አየሁት። ያው ካየሁት በኋላ በቃ ውስጤ እንትን አለ፣ ውስጤ ነቃ። እንዴ ይሄ ነገር ምንድን ነው አልኩኝ። ያን ስላየው ትንሽ ግንዛቤ አገኘው። ስላገኘው ልክ ወደ ኢትዮጵያ የመጣው ጊዜ መምህር ግርማ የሚባሉ ሰው እያሉ ውሰዱኝ አልኳቸው። ስላቸው አይ ምናምን አለ። ግድ የለም ካሴቱን አይቻለሁ ውሰዱኝ፣ እኔም ብቻ እኔ የሆነ ጭንቀት አለብኝ፣ 10 ዓመት ተሰቃይቻለሁ። የሆነ በመኝታ ላይ drug ነገር ያጨሱብኛል። በቃ ግራ የሚያጋባ ነገር ነው፣ ያስጨንቀኛል፣ እንቅልፍ የለኝም። ስቅይት አደረገኝ እና ዝም ብዬ ተነስቼ ጸሎትን ማድረግ ያባት ነው። ስደት የኖርኩ ሴት ነኝ። ከእግዚአብሔር ጋር የተጣበቅኩ ነኝ። እግዚአብሔር እንትን እያልኩኝ በጸሎት እየተጋው የምኖር ነበርኩ። ልክ እዛ ውጭ ሀገር ሲሄድ ደህና ቤተክርስቲያንም የለም። በዛ ምክንያት ነው ይሄ ነገር እንትን ያደረገኝ የተጸናወተኝ።
በይ በርቺ፣ በርቺ።
እሺ እሺ።